ሰላም ውድ የአንድ አፍታ ሚዲያ ተከታታዮች፣ እንደምን አላችሁ? ሁለት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። የህወሓት ቀንደኛ ሰው የነበሩት አቶ ጌታቸው ረዳም በዛሬው ዕለት መልእክት አስተላልፈዋል። በዚህም አቶ ጌታቸው ረዳ ያስተላለፉት መልእክት ምንድን ነው የሚለውን ጉዳይ በተመለከተም ሙሉ ሀሳቡን እንዳለም ወደ እናንተ የምናደርስ ይሆናል። ከዚህም በተጨማሪ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ክልል የዘር ማጽዳት ወይንም በእሳቸው አገላለጽ ethnic cleansing ተፈጽሟል ሲሉም በአሜሪካ ምክር ቤት ፊት ቆመው ተናግረዋል። በዚህም በኢትዮጵያ ሰላም አስከባሪ ይግባ ወይንስ አይግባ የሚለው ጉዳይ እጅግ በሚገርም ሁኔታ አነጋግሯል። እነዚህን ሁለት ወሳኝ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩም። በአሁኑ ሰዓት በትክክል የት እንዳሉ የማይታወቁት አቶ ጌታቸው ረዳም በትዊተር ገጻቸው በኩል ብቅ ብለው መልእክትን አስተላልፈዋል። በእርግጥ የአቶ ጌታቸው ረዳ ትዊተር ጉዳይ አወዛጋቢ ነው። አንዳንዶች በትዊተር ገጻቸው ላይ ሀሳባቸውን የሚያስተላልፉት እሳቸው ሳይሆኑ የእሳቸውን የትዊተር የሚስጥር ቁልፍ ወይንም password የተረከበው ሌሎች ሰዎች ናቸው እያሉ ይገኛሉ። በጊዜውም መሰል መረጃዎች ሲሰራጩ በእርግጥም አቶ ጌታቸው ረዳም በሕይወት ይኑሩ ወይንም በጦርነቱ መሃል ይሰው የታወቀ ነገር አልነበረም። ሆኖም በቅርቡ ከትግራይ ሚዲያ ሃውስ ጋር ባደረጉት አጭር የስልክ ቆይታ ግን አቶ ጌታቸው በሕይወት መኖራቸውን አረጋግጠዋል። ከዚህ ባለፈም ከጦርነቱ በኋላ የፊት ወይንም አካላዊ ገጽታቸውም ምን እንደሚመስልም በተንቀሳቃሽ ስልክ የፊት ለፊት ካሜራ ወይንም ሰልፊ ተነስተውም ያሉበት ወቅታዊ ሁኔታም ምን እንደሚመስል ለሕዝብ ለማሳየትም ሞክረዋል። ከዚህ አንጻር አቶ ጌታቸው በእርግጥ ያሉት የት ነው የሚለው ጉዳይ በትክክል አይታወቅ እንጂ በሕይወት ከመኖር ባለፈ ምናልባትም የኮሚኒኬሽን መሳሪያዎችን እየተጠቀሙ ስለመሆኑ የቅርብ የስልክ ግንኙነታቸው አንድ ማሳያ ተደርጎ ሊወሰድ የሚችል ነው። በእርግጥ አቶ ጌታቸው ረዳም ወይንም በትዊተር ገጻቸው ላይ የሰፈረው ሀሳባቸው ስለ ወቅታዊው የትግራይ ሁኔታ ምን አሉ የሚለውን ጉዳይ በተመለከተ የሰፈረው ሙሉ ሀሳብ የሚከተለውን ይዘት ይዞ ይታያል። አቶ ጌታቸው ሙሉ ሀሳባቸውን ያሰፈሩት በእንግሊዘኛ ሲሆን አጠቃላይ ይዘቱም እንዲህ ይላል። ሀሳቡም ገና ሲጀምርም የትግራይ መንግስት መግለጫ ወይንም Statement of the Government of Tigray የሚል ርዕስ ተሰጥቶታል። ከዚህም ቀጠል ያደርግና ይህ አብይ አህመድ የአማራ ተስፋፊ አጋሮቹም በዚሁም ወንጀል ውስጥ ተባባሪ ሆነው ኢሳያስ አፈወርቂ ትግራይን በግልጽ የወረሩበት አራተኛ ወር ነው። በዚህም ወረራ በሺዎች የሚቆጠሩ ንጹሃን ዜጎች በግፍ ተገድለዋል። በመቶ ሺዎች የሚቆጠሩ ደግሞ ከመኖሪያ ቀያቸው ተፈናቅለዋል። ይህ ብቻ ሳይሆን የሲቪል ዜጎች መጠቀሚያ የሆኑ መሰረተ ልማቶች ሳይቀሩ እጅግ በተጠና አኳኋን እንዲወድሙ ተደርጓል። የዓለም አቀፉን ሕግጋትና የጦር ወንጀልን በተቃረነ ሁኔታ በትግራይ ሕዝብ ላይ የሚደረገው ዘር ማጥፋት በፍጥነት እየተካሄደ ነው። የኢሳያስ መንግስትም ቢሆን ቀደም ካለው ትግራይ ካስገባው ጦር በተጨማሪም ሌላም ተጨማሪ ጦርንም በማስገባት ላይ ነው። ከዚሁ ጋር በተያያዘም የትግራይ መንግስት የዓለም አቀፉ ማህበረሰብ የአብይ አህመድን የአማራ ተስፋፊዎችንና የኢሳያስ አፈወርቂን ኃይሎች አደረጉ ያሉትን ሰይጣናዊ ተግባር እያጋለጠና እያወገዘ በመሆኑ በዚህ ዙሪያ መንግስታችን ያለውን አድናቆት መግለጽ እንወዳለን። በዚህ አጋጣሚም የአሜሪካ ተቋማት በተለይም የባይደን አስተዳደር መርህን በተከተለ መልኩ በጦር ወንጀልና በሁሉም አይነት ወንጀሎች ዙሪያ የያዘውን መርህ የተከተለ አቋም ማድነቅ ይወዳል። በዚህም በጸጥታው ምክር ቤት የያዛችሁትንም አቋም ጭምር እናደንቃለን። ነገር ግን ትግራይን ከወራሪዎች ነፃ በማድረጉ ረገድ ግን የመጨረሻው እጣ ፈንታም የሚወሰነው በትግራይ ህዝብና በራሱም መከላከያ ሰራዊት ብቻ ነው ብለን እናምናለን። ከዚህ ውጪም በትግራይ እየተደረገ ላለው የሰብአዊ እርዳታው ለፈላጊዎቹም በአግባቡ እንዲደርስ ለማድረግ የትግራይ መንግስት ያለውን ቁርጠኝነት መግለጽ ይወዳል በማለት ሀሳቡን ይደመድማል። አቶ ጌታቸው ከዚህ ቀደም ከትግራይ ሚዲያ ሃውስ ጋር አድርገውት በነበረው የስልክ ቃለ ምልልስ ከዓለም አቀፉ ማህበረሰብ ጋር በተቻለ መጠን ለመገናኘት እየሞከርን ነው። ነገር ግን ግንኙነታችን አጥጋቢ ነው ማለት አንችልም። ምክንያቱም የኮሚኒኬሽን ችግር ስላለብን ነው። ስለዚህም የዓለም አቀፉ ማህበረሰብ ከሌላው የኢትዮጵያ አካባቢ በተለየ ሁኔታ ስለ ትግራይ ግንዛቤ እንዳለው ማረጋገጥ ችያለሁ። ያው እንዳልኩም የኔም ኮሚኒኬሽን ውስን ነው። አንዳንድ ጊዜም እንኳንም አመለጠኝ የምልበት ጊዜ አለ። አብይንና የብርሃኑ ጁላን ቅርሻ ከመስማት የገላገለኝ የኮሚኒኬሽን ችግር ሳይሆን ከነብዙ ችግሩም ምናልባትም አዎንታዊነትም አለው ብዬ አምናለሁ ሲሉ ነበር የተናገሩት። ከዚህ ገለጻቸው መረዳት የሚቻለው አቶ ጌታቸው ያሉበት ቦታ በበቂ ሁኔታ መረጃን እንዲያገኙ የሚያደርጋቸው አለመሆኑን ነው። እሳቸው በእርግጥ የት ነው ያሉት የሚለውን ጉዳይ በተመለከተ አንዳንዶች ሱዳን ሲሉ፣ ሌሎች ደግሞ በትግራይ በረሃ ውስጥ ነው የሚገኙት በማለት አስተያየት የሚሰጡ አሉ። በእርግጥ አቶ ጌታቸው የት ይገኛሉ የሚለውን ጉዳይ በተመለከተ እሳቸው ራሳቸው ከዚህ ቀደም ማብራሪያ የሰጡበት ጉዳይ ነው። በጊዜውም ከመቀሌም ብዙ ኪሎ ሜትር ርቆ በሚገኝ አንድ ቦታ የሚገኙ መሆኑን ነበር በዚያ ቃለ ምልልሳቸው የተናገሩትም። እኔ ያለሁት ከመቀሌም እጅግ ሩቅ ቦታ ነው። የኮሚኒኬሽን መሳሪያም በሌለበት የትግራይ ወጣቶች እንዴት አድራሼን እንዳወቁ ባላውቅም በመቶ የሚቆጠሩ ወጣቶች እዚህ አካባቢ ማሰልጠኛ አለ ብለው በጣም ሩቅ በተባለ ቦታ ከኛ ጋር መጥተው ሲንቀሳቀሱ ስታይ ይህ ጉዳይና አጀንዳ ከኛ የወጣ የትግል አጀንዳ መሆኑን ትረዳለህ በማለትም በተወሰነ ደረጃ የት አካባቢ እንዳለው ጠቆም ለማድረግ ሞክረዋል። ከዚሁም ከትግራይ ጋር ከተያዘው መረጃችን ሳንወጣ ከትግራይ ወቅታዊ ሁኔታ ጋር በተያዘ በትላንትናው ዕለት ለአሜሪካ ምክር ቤት ማብራሪያ የሰጡት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ የዘር ማጥፋት ወንጀል የተፈጸመ መሆኑን አብራርተዋል። ውጭ ጉዳይ ሚኒስትሩም በዚሁ በትላንትናው የምክር ቤቱ ማብራሪያቸው ትግራይ ውስጥ እየተፈጸመ ነው ያሉትን የዘር ማጽዳት ወንጀል ከማውገዝ በተጨማሪም ሙሉ ተጠያቂነት እንዲኖርም ጭምር ጥሪ ማቅረባቸውን የቢቢሲ ዘገባ አመልክቷል። በክልሉም እየደረሰ ስላለው የሰብአዊ መብት ጥሰቶችና ግድያዎች ላይ ተአማኒ መረጃዎች አሉ ያሉት አንቶኒ ብሊንከን የኢትዮጵያ መንግስት ይህንን ድርጊት ማስቆም አለበት ሲሉም ጠይቀዋል። የሰብአዊ መብት ጥሰቶቹን ከማስቆም በተጨማሪም የጎረቤት ሀገር ኤርትራ ወታደሮችንና የአጎራባቹ ክልል አማራ ሚሊሻ ከትግራይ ክልል መውጣት ይገባቸዋል በማለት የተናገሩ መሆኑንም ዘገባው ጨምሮ አመልክቷል። በትግራይ ክልል ውስጥ ከኤርትራ የመጡ የውጭ ሀገር ሰራዊት አባላት አሉ፣ እንዲሁም ከአጎራባቹ ክልል አማራ ክልል የገቡ ወታደሮች አሉ። እነዚህ ኃይሎች ሊወጡ ይገባል በማለት አጽንኦት ሰጥተዋል። ከዚህ ቀደም የአሜሪካ የውጭ ጉዳይ መስሪያ ቤት የተጠቀሱት ወታደሮች ከትግራይ ክልል እንዲወጡና ተኩስ አቁም እንዲደረግ በመጠየቅ መግለጫ ማውጣቱን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር ምላሽ መስጠቱም የሚታወስ ነው። የውጭ ጉዳይ ሚኒስትር በሰጠው ምላሽ እንደ ሉዓላዊት ሀገር ይህ የኢትዮጵያ መንግስት ብቻ ኃላፊነት ነው ያለ ሲሆን ኢትዮጵያ በግዛቷ ውስጥ የሕግ የበላይነትን ለማረጋገጥ የትኛውንም የጸጥታ መዋቅር ማሰማራት የመንግስት ኃላፊነት ነው ሲል ነበር የአሜሪካንን መንግስት ማሳሰቢያ ውድቅ ያደረገው። በትላንትናው ዕለት ከምክር ቤቱ ኮሚቴ በኩል የሰላም አስከባሪዎች ሊሰማሩ ይችላሉ ተብሎ በቀረበላቸውም ወቅት የውጭ ጉዳይ ሚኒስትሩ በአካባቢው ሊኖር የሚገባው የጸጥታ ኃይል ምን መምሰል እንደሚገባው አስረድተዋል። በአካባቢው መሰማራት ያለበትም የጸጥታ ኃይል የትግራይ ነዋሪዎችን ሰብአዊ መብት የማይጥስ መሆን አለበትም፣ ወይም በምዕራብ ትግራይ እንዳየነው የዘር ማጽዳት ወንጀል የማይፈጸም ሊሆን ይገባል፣ ይህም ሊቆም ይገባል ሲሉም ነው የተናገሩትም። ውጭ ጉዳይ ሚኒስትሩ አክለውም በአካባቢው የተፈጸሙትን ጥሰቶች ለማጣራት ነጻ የሆነ ምርመራ እንዲደረግ ጥሪ ያቀረቡ ሲሆን በተጨማሪም ሀገሪቱ በፖለቲካው ወደፊት እንድትራመድ ለማስቻል የእርቅ ሂደትን አስፈላጊነትም መናገራቸውን ዘገባው ጨምሮ አመልክቷል። ከጠቅላይ ሚኒስትር አብይ ጋር በተደጋጋሚ በስልክ መወያየታቸውን የጠቀሱት ብሊንከን ጠቅላይ ሚኒስትር አብይ ህወሓት ላይ ያላቸውን ስጋት እጋራለሁ፣ ነገር ግን በትግራይ ላይ እየተፈጸመ ያለው ነገር ተቀባይነት የለውም፣ ሊቀር ይገባል ማለታቸውንም መረጃው አስረድቷል። በዚህ ጉዳይ ላይ የኢትዮጵያ መንግስት አስተያየት ባይሰጥም ከሰሞኑም ጠቅላይ ሚኒስትር አብይ አህመድ ተፈጽሟል የተባሉ የሰብአዊ መብት ጥሰቶችን ለመመርመር እርምጃዎችን መንግስታቸው መውሰዱን ለአፍሪካ ህብረት ጉባኤ በላኩት መግለጫ አስታውቋል። በመግለጫው ምርመራ ለማካሄድም አስፈላጊ ናቸው ከተባሉ የተባበሩት መንግስታት ኤጀንሲዎች ጋር ለመተባበር ፈቃደኛ መሆናቸውን ጠቁመዋል። አምነስቲና ሌሎች ከፍተኛ ዓለም አቀፍ ድርጅቶችን ጨምሮ እንዲሁም የዓይን እማኞች የኤርትራ ሰራዊት በክልሉ ላይ የዘፈቀደ ግድያዎችን፣ መደፈሮችንና ሌሎች ጥሰቶችን እያካሄደ መሆኑን ይናገራሉ። ይህንን ሁኔታ የኢትዮጵያ መንግስትም ሆነ የኤርትራ መንግስት አይቀበሉትም። የተባበሩት መንግስታት የሰብአዊ መብት ኃላፊ ሚሼል ባሽሌት ባለፈው ሳምንት በክልሉ እየተፈጸመ ያለውን ጥሰት የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ተደርጎ ሊቆጠር እንደሚችል መናገራቸው የሚታወስ ነው። በዚህም የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በትግራይ ክልል ተፈጸሙ የተባሉትንና እንደ ጦር ወንጀል ሊቆጠሩ የሚችሉ ሪፖርት የተደረጉ የጅምላ ግድያዎችን፣ የሰብአዊ መብት ጥሰቶችንና ወሲባዊ ጥቃቶችን ለመመርመር እንዲችል ፈቃድ እንዲሰጠው ጠይቋል። ከሰሞኑም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም ከትግራይ ክልል ግጭት ጋር በተያያዘ የተነሱ ሰብአዊ መብት ጥሰቶችና ግድያዎችን በተመለከተ መንግስት ከፌዴራል ፖሊስ፣ ከጠቅላይ አቃቤ ሕግ፣ ከሰብአዊ መብት ኮሚሽንና ከክልሉም ጊዜያዊ አስተዳደር ጋር በመጣመር ይመረምራል ብለዋል። ጨምረውም የእነዚህን አካላት ምርመራ መሰረት በማድረግም መንግስታቸው በድርጊት ውስጥ እጃቸው ያለበትን አካላት ወደ ፍትህ እንደሚያቀርብ አጽንኦት ሰጥተዋል። በምርመራው ላይ ተጨማሪ እርዳታ ካስፈለገም መንግስት የውጭ አካል ሊጋብዝ እንደሚችል ጠቆም አድርገዋል። ሰናይ ጊዜም።